ቤተሰቦች እንደምናችሁልን፣ ዛሬ ማሳያችሁ ባለፈው የሰራሁት አይነት ቪዲዮ ነው። ከትንሽ ቀናት በፊት ትንሽ ስለ programming language ሰርቼ ነበር፣ run የምናደርግበትን idea ማለት ነው። ዛሬ ደግሞ ማሳያችሁ ያው programming ሆኖ ግን በ Code C ነው ማሳያችሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን channel like፣ subscribe፣ share ማድረጋችሁን አትርሱ። አሁን ወደ ቪዲዮ። ወደ ቪዲዮ በምንገባበት ሰዓት application ይኸኛው application ነው፣ Code C ይባላል። በኋላ አወራረዱን አሳያችኋለሁ ማለት ነው። Application click አድርገን እንገባለን። Click አድርገን በምንገባበት ጊዜ እንደዚህ ከፍትልኛል ማለት ነው። Application ኑን ሲከፍትልን እንደዚህ ሆኖ ግን allow የሚል permission ይጠይቀኛል። እሱን allow እለታለሁ አንድ ጊዜ ወይም ሁለት ጊዜ ማለት ነው እንደሚጠይቀኝ መጠን። ከዛ በኋላ ቀጥታ እንደዚህ ነው ይመጣልን ማለት ነው። እነዚህ ጽሁፎች ተጽፎ ነው የሚመጡልን በምንከፍትበት ጊዜ። ከዚ በኋላ አሁን ለምሳሌ እኔ እዚህ ላሳያችሁ፣ እነዚህኞች ላጥፋቸው። ከላይ ያሉትን ግን ባትነኳቸው ጥሩ ነው፣ ሊጠቅሟችሁ ይችላሉ። አሁን ከእንደገና ልጻፍበት int main ሁለት bracket two bracket space enter printf Printf እና እኛም በቅንፍ ትዘጉታላችሁ። ከዚ በኋላ ለምሳሌ እዚህ ጋር የሚል ጽፍ ሚኪ ልጻፍ። ይህ ከጻፍኩ በኋላ እኛን እዚህ አድርጌ ዘጋዋለሁ ማለት ነው። ከዛ ወደ ታች ወርድና return 0 እለዋለሁ። Return እና 0 አደርገዋለሁ ማለት ነው። ልክ እንደዚህ። ከዛ በኋላ ምን አደርጋለሁ? ቀጥታ እዚህ ጋር ልክ run የምትለውን አንድ ጊዜ click አደርጋለሁ። Click ላድርገው። አያችሁ ስህተት ነው ማለት ነው። የገባ error አለ ማለት ነው። ከዛ በኋላ ምን አደርጋለሁ? Okay የምትለዋን ምልክት ጽሁፍ አንድ ጊዜ click አደርጋለሁ። Okay አደርጋታለሁ ማለት ነው። ከዛ በኋላ እዚህ ውስጥ ምን እንደተሳሳትኩኝ እፈልጋለሁ። አያችሁ ተሳስቼ የነበረው ማለት ነው። እዚህ ጋር የሚገቡትን ነገሮች ተሳስቼ ነበረ። መጀመሪያ የተሳሳትኩበት የሚለው ቀስት ያለችበትን ነው። እዚህ ጋር ማድረግ ሲጠበቅብኝ እኔ ግን ያደረኩት እዚህ ጋር ነው ማለት ነው። ከዛ ላይ የምናደርገው ቀጥታ እዚህ ጋር run የምትላለች ቅድም የነካታት ማለት ነው። Run የምትለውን አንድ ጊዜ click አደርጋለሁ ማለት ነው። አያችሁት? እንደዚህ መጥቶልናል። አሁን ቅድም ሚኪ ብዬ ነበር ጻፍኩት። እዚህኛው ግን hello world ብሎ መጥቶልኛል። ምክንያቱም hello world ብዬ ስለጻፍኩት። ከፈለጋችሁ በሚኪ ሞክርላችሁ ይህን ታጠፉታላችሁ። ከዚህ በኋላ አሁን ለምሳሌ ቻናል ስም ልሞክር፣ ጊብስ ቲዩብ ሚኪ ይዋለሁ። ከዛ በኋላ እንደቅድሞ run የምትለዋን ምልክት አንድ ጊዜ click አደርጋለሁ ማለት ነው። ስሜቷን እንዳጠፋችሁ ነው ማሳያችሁ። ይኸው click በማድረግበት ጊዜ ይኸው አመጥቶልኛል ማለት ነው። ቅድም hello world ብሎ ነበር የጻፈልኝ። አሁን እንደምታዩት ጊብስ ሚኪ ብሎ ጽፎልኛል። ከዛ በኋላ አሁን እዚህ ጋር ሌላ ማሳያችሁ ነገር እንደሚኖር እዚህ ጋር ያሉት ነገር ናቸው። Tab ምናምን የሚሉትኝ እኛ እዚህ ጋር ተጠቅመናቸዋል። እነዚህን እዚህ ጋር ተጠቅመናቸዋል ማለት ነው። ማለትም አሁን ለምሳሌ እዚህ ጋር ላሳያችሁ። ከዚህ ጋር ያለው ማለት በዚህኛው እዚህ ጋር ያለው ማለት ነው። እዛች ላይ ያለው ማለት ነው። Bracket ደግሞ ከፈለጋችሁ እንደዚህ search በማድረግ ታገኙታላችሁ። Search እያደረጋችሁ ትፈልጓላችሁ ማለት ነው። አሁን ለምሳሌ bracket እዚህ ጋር አለላችሁ ማለት ነው። እንደዚህ አድርጋችሁ run ታደርጋላችሁ ማለት ነው። በዛ ላይ ደግሞ አሁን ደግሞ ቀጣይ ማሳያችሁ ሜኑ የሚለውን ነው።
እኛን አንድ ጊዜ click አድርገን እንገባለን። ከዚ በኋላ እዚህኛው ጋር format open፣ እዚህኛው ጋር እንደምታዩት format፣ open፣ save፣ reset፣ setting ምናምን about የሚል አለ። እኔ ለምሳሌ setting የሚለውን ልግባ። Click በማድረግበት ጊዜ አሁን font የጽሁፎችን ቁመት ምናምን መጨመር ከፈለኩኝ እዚህ ጋር ነው ማለት ነው የማገኛቸው። እንደምታዩትኝ size ኡን ለመጨመር ከፈለኩኝ አሁን እዚህ ጋር normal አደርገዋለሁ። ከዚ በኋላ ተመልሳችሁ ለመውጣት የ back button ኑን ትነካላችሁ ማለት ነው። ይህን እዚህ ያደረጋችሁ መጠቀም ትችላላችሁ። በነገራችን ላይ ይሄ application እንደዛኛው application አይደለም፣ ዋይፋይ አያስፈልገውም፣ free የሆነ application ነው። ስለ application ማብራሪያ ከፈለጋችሁ ደግሞ ሁላችሁ እዚህ ጋር ያለችዋን about ምትሏን አንድ ጊዜ click ታደርጋላችሁ። ከዛ ላይ ይኸው Codesee is an Android app for beginner is C language, it supports code hints, code formatting ምናምን የሚል ነገር አለ። እኛውን ራሳችሁ ማንበብ ትችላላችሁ ማለት ነው። እንደፈለጋችሁ አድርጋችሁ ማንበብ ትችላላችሁ። አሁን የኛን ጨርሰናል። ወደ አወራረዱ እንሂድ ማለት ነው። ወደ አወራረድ በምንሄድበት ጊዜ አብዛኞቻችን Play Store እናውቀዋለን። ካላወቅነው ቀስት ያደረኩበትን application click እናደርጋለን። ከበኋላ click አድርገን ከገባን በኋላ እዚህ ጋር ያለውን search bar ኡ ጋር አንድ ጊዜ click እናደርገዋለን። Click አድርገን ከገባን በኋላ ምን ብለን እንጽፋለን? Codesee ብለን እንጽፋለን። Codesee ብለን እንጽፋለን። ከዚህ በኋላ የማጉያ መነጽሯን እነካለን አንድ ጊዜ። ይኸው እንደምታየው ቀጥታ የሚያስገባችሁ ወደዚህ ነው። ሙሉ information ማየት ከፈለጋችሁ ራሱን አንድ ጊዜ click ታደርጋላችሁ። ከዚህ በኋላ እንደምታዩት 2000 አወርዶታለኝ። 2000 review አለው፣ ምልከታ አለው። ይቅርታ፣ 2000 ምልከታ አለው። 500,000 ተጠቃሚ ያለው ማለት ነው። ወደዚህ ያደረጋችሁ ስታዩት ደግሞ የ application ኑ እንትኖች አሉ፣ comment ኦች አሉ ማለት ነው። በሚቀጥለው የ Python እንዲሰራላችሁ ከፈለጋችሁ comment ላይ ጻፉልኝ እና እኔ የምቀበላችሁ ጽፈ እሰራላችኋለሁ ማለት ነው። እናም የዛሬ ቪዲዮአችን ይህን ይመስል ነበር። ሁልጊዜም እንደምላችሁ ቻናሌ like፣ subscribe፣ share ማድረጋችሁን አትርሱ። አሁን ቻው ቻው።